ስናስተምር ቆይተናል። አላህ ደግሞ ዛሬ በአካል እንድንገናኝ ፈቅዷል። በዚህ መልኩ ሁላችሁንም ስላገኘሁ ደስ ብሎኛል። አላህ ስብሓነ ወተዓላ እንዲህ በኸይር እንደተሰባሰብን መሰብሰቢያችንን ደግሞ ጀነት ያደርግልን ኢንሻአላህ።
አሜን።
ከምን እንደምጀምር ግራ ገባኝ። ሐቂቃ ካየኋቸው ነገሮች አንጻር በተለይ ደግሞ አሁን በመጨረሻ ላይ ወንድሜ ሰይፈል ኢስላም መድረኩን በሙሉ ተቆጣጠረውና በእሱ ድምፅ የእሱን tone ለመቀነስ ነው ጥረት የማደርገው እኔ። ይህ መድረክ እኔ ዛሬ ከምናገር ባዳምጥ ለእኔ ደስታ ነበር። ሐቂቃ ብዙ ጊዜ በብዙ መድረኮች ላይ ብዙ ተናገርን፣ ብዙ እንሰማለን፣ ራሳችንን ሳናይ እንቀራለን። እንደ ዛሬው አይነት መድረኮች ግን የበለጠ የምንማርባቸው፣ የበለጠ ራሳችንን የምናይባቸው መድረኮች ናቸው። እኔ እነዚህ ህፃናት ልጆች ሳይ፣ እነዚህን ወጣቶች በዚህ አይነት ቅድም ወንድሜ ሲገልጽ እንደነበረው ከየት ናቸው፣ ከየት ትመስላችኋለች ሲል ነበር እህታችን። ይሄ የእስልምና ውበት መገለጫው ይሄ ነው። እስልምና በታሪኩ ባለቤቶቹ አረቦች አይደለም፣ ወይም ደግሞ ለእነሱ የተሰጠ የግል ሀብት አይደለም። ሐዲሱን የካደሙት እነ ቡኻሪ ናቸው። ሉጋውን የካደሙት እነ ሲበወሒ ናቸው። ተፍሲሩን የካደሙት እነ ዘመክሸሪ ናቸው። ሁሉም አጀሞች ነበሩ። አብዛኛው ትልቁን ድርሻ ይዘው የተወጡት። ያ ማለት እስላም ለሆነ group፣ ለሆነ ፊአ፣ ለሆነ ጎሳ፣ ለሆነ ስብስብ የተሰጠ አልነበረ። እስላም በኖሩለት ልክ የሚያከብር፣ በያዙት ልክ ከፍ የሚያደርግ፣ ሲትለውት ደግሞ ምንም ይኑርህ የሚጥል፣ ተበት የዳን በአቡ ለሀብ ያወረደ፣ ቢላልን ካዕባ ላይ የሰቀለ ዲን ነው የኛ ዲን። هذا هو الإسلام።
አላሁ አክበር።
እነ አቡ ጃህልን አዋርዶ እነ ሰልማንን ፋሪስን ከፊት ያሰለፈ፣ አቡበከርን ከቁረይሽ፣ ሰልማንን ከፋርስ፣ ሱሐይብን ከሩም፣ ቢላልን ከሀበሻ አንድ ሶፍ ላይ ያሰለፈ ዲን ነው ይሄ ዲን። ቢመጣ እዚህ ቁርአን ዝም ብሎ እንኳን ተፈጠረ። ወንድሜ ሰይፈል ኢስላም ሲናገር ኡሳማ ብን ዘይድ አስቡት እስኪ፣ 18 ዓመት ያልሞላ ወጣት፣ ሰዓድ ብን አቢ ወቃስ፣ ካሊድ ብን ወሊድ፣ ዐምር ብን ዓስ የመሳሰለ በቂያዳ በ leadership quality ወደር የሌላቸው ሰዎች እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ለመሪነታቸው ዛሬ በዚህ ዘመን أشرف خلق الله صلوات الله عليه وسلم ዛሬ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በእኛ መካከል ቢኖሩ አይደለም ጦር ለሚመራ በእሳቸው ዘመን ላሉ ለተመረጡ ሰሃባዎች አይደለም ለጥቂት ሰዎች አሚን ይሆናል ብሎ ከመካከላችን የሚመርጡትና የነቢዩ አይን የሚሞላ ሰሃባ ሰው ይገኛል? አለን እኛ የዛ አይነት ማንነት?
የለም።
አለን እኛ የዛ አይነት ማዕድን?
የለም።
የመጀመሪያው አስተሳሰባችን እንደ ኡማ፣ እንደ ማህበረሰብ አንድነት የሁሉ ነገር ጉዳያችን ነው። ያን መሰረት ያደረገ እሳቤ ይዘን ልንንቀሳቀስ፣ የጋራ አብሮነታችንን ሰፋችንን ልናጠናክር። ዛሬ ትንሽ የተቸገር ነው አንሰን ይጠበናል። ትንሽ ነን ግን ጠቦናል። ቦታ ሰው መቀነስ እንፈልጋለን። ከኔ ውጭ እንላለን። እኛ በቅተናል ብለን እናስባለን። እስላም ይሄ ሰፊ ዲን ነው። ታሪካችን የሰበሰበ እንጂ የበተነ አይደለም። ታሪካችን ያቀፈ እንጂ የለየ አይደለም። ታሪካችን ከኔ ከኔ ተሽሏል የሚል እንጂ እኔ በላጭ ብሎ የመጣ ማንነት የለም። በምንም አይነት መልኩ ይሄ የእኛ መገለጫ አይደለም፣ የዲናችንን ማሳያም አይደለም። ይህን ነው እንድንቀይረው። እንደዚህ አይነት መድረኮች ዛሬ ትውልድ የሚታነጽባቸው፣ ዛሬ ቁርአንን ተሸክመው ቁርአንን ቀርተው እያሐፈዙ ያሉ ልጆችን እዚህ ቦታ ላይ መጥተን ስንመርቅ ቁርአኑን ስላከተሙትና ስለሸመደዱት አይደለም። ጉዳዩ የመሸምደድ ጉዳይ አይደለም። ይሄ ኢስላም ህይወታቸው፣ ቁርአን ህይወታቸው አድርገው የሚኖሩ፣ ለእኛም ለመኖር ማሳየት የሚችሉ ትውልዶች እየተፈጠሩ ስለሆነ እዛ ቦታ ላይ መቆም እንድንችል ነው። ወንድሞች፣ ራሳችን የምናይበት መድረክ ነው እኮ ይሄ። إن هذا القرآن يرفع أقواما ويضع آخرين። ዝም ብሎ አይደለም የሚያነሳ። ታዲያ የ6 ዓመት ህፃን ልጅ፣ ይህቺ 5 ዓመት ሴት ዝም ብላ ተነስታ ስታነበልብ ምን ማለት ነው? መታየት ያለበት ጉዳይ አለ። ለዛ ነው ወቅፋ ይኑረን ሁላችንም፣ ካልሆነ ኢንሂያሩ ውድቀቱና ሽንፈቱ አደገኛ ነው። በታሪክ ላይ ዝም ብላችሁ ልመልሳችሁና ልክ እንደ ቅድሙ እንደ ቢላል ታሪክ አንድ ታሪክ ላይ ላቁማችሁ። ዛሬ ተመርኩዘናል። የህይወት ተስፋ አድርገን ይዘናል። ያ ነገር እኛን ከለቀቀን እንደምንጠፋ አስበናል። ህልም አላችሁ የምትመኙ፣ መድረስ የምትፈልጉበት ቦታ፣ መሄድ የምትሹበት አካባቢ ይፈልጋል። ያ ነገር ካልተሳካ መጨረሻ ይመስለዋል ሰው። ያን ነገር ካጣ ያለንለት ይመስለዋል። እዚህ ተቀምጣችሁ የሆነ ሀገር መሻገር ትፈልጋላችሁ። ያልተሳካ ማለት የዱንያ መጨረሻ ነው፣ አበቃ። ሙስተሒል። ሙሚን እንደዚህ ብዙ ፈተናችን እንደ ኡማ ለመክሰራችን ለመውደቃችን ትልቁ ምክንያት እየሆነ ያለው ይሄ እጅ መስጠትና ኢንሂያር። ሰው በያዘው ገንዘብ ተመክቷል። ይሄ ነው የሚያቆመኝ ብሏልና ሰው ተቀጥሮ ሲሰራ ስራው ስራ የምታገዳለ ብሎ እኮ ነው የአላህን ትእዛዝ የሚጥሰው። ደሞዝ ይቀነሳል ይቀነስብኛል ብሎ እኮ ነው። የሆነ ነገር ይቋረጥብኛል ብሎ እኮ ነው ሶላቱን የሚያሳልፈው።
ወአዕለሙና አሕፈዙና፣ ከእኛ ውስጥ ዓሊም ማለት ያንን ቀን የተናገሩትን የሐፈዘ ነው።
በታሪክ እነዛ ሰሓባዎች ከነቢዩ ጀርባ ቆመው ነቢዩ መሞት አይደለም የነቢዩ ህልፈት መንቃት ለእነሱ እንዲሆንላቸው የሚመኙ ሰሓባዎች ተስፋ ያደረጉ የመኖራቸው መገለጫና ማሳያ ነው ብለው የሚያስቡት ታላቅ ሰው አሽረፈል ኸልቂላህ ወደ አኺራ ተሸጋገረ። ከባድ ሰድማ ነው። ከባድ ድንጋጤ ፈጠረ። የማይጠበቅ ፈተና መጣ። ዑመር ይፈተኑ። ያ ጀግና ዑመር፣ ያ ቁርአን እሳቸውን ደግፎ የወረደላቸው ዑመር፣ ዑመር እንዴት ይፈተናል? ነቢ ስ ሰለም ንግግሩ ልቡም ላይ ያለውን ነገር ሐቅ ብቻ ነው ብሎ የመሰከሩለት ከኔ በኋላ ነቢይ ቢመጣ የተባለ ሰሃባ እንዴት ዑመር ተፈተኑ? የነቢዩ ሞት የሚናገሩ ሰዎች ሙናፊቆች ናቸው አሉ ዑመር። አይታሰብም። ዑስማን ብን አፋንን ያክል ትልቅ የኢማን መገለጫ፣ መላኢካ የሚያፍረው ኢማን ያለው ሰሃባ ከተቀመጠበት መነሳት አቃተው። ዓሊ ብን አቡ ጣሊብን ያክል ጀግና ወጣት በሰው ተደግፎ መንቀሳቀስ ጀመረ። ማንነታቸውን አጡ፣ መሰረታቸውን ረሱ። እና መጨረሻ መሰላቸው፣ ሁሉ ነገር ተዘጋ መሰላቸው። አቡበከር ስዲቅ ናቸው ብቻቸውን ጸንተው ኡማውን ያጸኑት፣ ብቻቸውን ቆመው ኡማውን ያቆሙት። እስቲ አስቡት እዛ ትውልድ ጋር አቡበከር ስዲቅ አንድ ቀለል ያሉ ሰው፣ ረዘም ቀጠን ያሉ ሰው፣ አቡበከር ባይኖሩ ምን ነበር የሚፈጠረው የኡማ ላይ? አስቡት። ያ ስሙት፣ ያ ጽናት፣ ያ አቋም ባይኖር ኖሮ ግለሰብ ኡማ ሆኖ ይወጣል። ግለሰብ ማህበረሰብ ሆኖ ይቆማል። በቦታው ውስጥ ያልነበሩት አቡበከር የነቢዩን ሞት ሰምተው መጥተው ሰሃባውን ወደ ሐቅ ለመመለስ ግን ከፊት ለፊት የቆሙት እሳቸው ዑመርን ተቀመጥ ነበር ያሉት። ዑመር ተሳስተሃል፣ ቁጭ በል፣ ከእውነታው ወጥተሃል፣ ዑመር ቁጭ በል፣ መንገድ ስተሃል። ይኸው ነው መልዕክቱ እኮ ግልጽ ነው። አቡበከር ቁርአን ውስጥ ሲወራት ዑመር ግራ ገባቸው አይደል? የማያውቁት ቁርአን የወረደ እስኪመስል ድረስ። وما محمد إلا رسول قد خلت من قبله الرسل። ይህ አያት ዑመር ያውቁታል። ትናንትና ኡሁድ ላይ ሲሆን ይህን አያት ያውቁታል ዑመር፣ ሲቀሩት ኖረዋል። አንድ አቡበከር ግን ኡማውን አቆሙት። አንድ አቡበከር ግን ኡማውን ከኒሃያ ከውድቀት ጠበቁት። من كان يعبد محمد فإن محمد قد مات، من كان يعبد الله فإن الله حي لا يموت ብለው ፊት ለፊት ቆሙ። ሙሐመድን ትገዙ ከነበራችሁ ጉዳዩ አብቅቷል፣ ጉዟችሁን ቀጥሉ። አላህን የምትገዙት በቦታችሁ ላይ ቁሙ። አላህ እናንተን ዛሬ ይፈልጋል። አላህ እናንተ ላይ ማየት የሚፈልገው ነገር አለ። ይሄ የአቡበከር አቋም የግለሰብ አቋም አለ። ይሄ የአቡበከር አቋም ዝም ብሎ የመጣ አቋም አለ። ይሄ ነው መዋቅፍ ቦታ ኡማ ሰዎች ግለሰቦች። ለዚህ ነው ነቢ ስ ሰለም ያለ ምክንያት ነው እንዴ የኡመት ሙሐመድ ኢማን በአንድ ከፋ ላይ ተቀምጦ የአቡበከር ኢማን የኡመቱን ኢማን ያጠፋል አሉ። ብቻውን ኡማ የሆነ ሰው፣ ብቻውን የኡመት ሙሐመድን ቀድያ የተሸከመ ሰው ሱብሓነላህ ምን አይነት መመረጥ ነው ብላችሁ ታስባላችሁ? ይዘን መዋቅፍ በህይወታችን ላይ ይሄን ሳላው በዚህ መልኩ ካልተረዳ።
ባለቤት አላ፣ ከውኑ በእጁ የሆነ ጌታ አላ፣ በይነል ካፍ የሆኑ ነገሮችን የሚቀይር ጌታ አላ። ይለውጣል፣ ይቀይራል። ይሄ ነው አስተሳሰቡ። ዝም ብሎ አልመጣም። ከቁርአን የመነጨ ከኢማን የወጣ አስተሳሰብ ስለሆነ ነው። ራሳችንን በዚህ ቁመና ላይ እንፈልግ። ቁርአን ይህን ነው የሚገነባው። ይሄንን ማንነት ነው የሚያመጣው። የዚህን አይነት ስብስብ፣ የዚህን አይነት ጥንካሬ። ጥቂቶች ብቻቸውን ኡማ ይሆናል። ግለሰቦች ብቻቸውን የኡማውን ሸክም ይሸከማሉ። ዛሬ ግን ለዚህ ነው እኛ ተሰብስበናል። እዚህ ያለ ሰው ታሪክ መቀየር ይችላል። የብዙ ታሪክን አቅጣጫ ማስተካከል ይችላል። ልቦቻችን በላይ ጠቦናል፣ ጨንቆናል። ወንድሜ እዚህ ስላለ እህቴ እዚህ ስለቆመች መቀነስ ነው የምፈልገው፣ መጨመር አይደለም። መሰብሰቡን አይደለም የምፈልገው፣ መለያየቱን ነው የምፈልገው። ይህንን ስሜት ነው እስላም እንድንሻገር የፈለገው። ይህንን አስተሳሰብ ነው እስላም እንድንወጣውና ለውጤት እንድንበቃ ጥሪውን ያስተላልፈው። ያሁኑ ወንድሞቻችን ሁላችን ራሳችን ጋር እንነጋገር። ፊት ለፊታችን አሁን ቁርአን ስናነሳ ረመዳን እናነሳለን። ቅድም ስለ ረመዳን ስለተመረጠ ወር ወንድማችን ኡስታዝ ሲገልጽ ነበር። ረመዳን ይሄ ከመመረጡ ምናምን ያለፈ ወር ነው። ለረመዳን ቁርአን ብቻ በቂ ነው አይደለም። ምክንያቱም የሁሉ ነገር መሰረት ቁርአኑ ላይ ስላለ የረመዳን ዛሬ እየመጣ ነው። ዛሬ የሚሰበስብ ነው የሚመጣው ረመዳን። እኛን አንድ ሊያደርግ ነው የሚመጣው። ልክ እንደ አንድ ቤተሰብ አንድ ሰዓት ላይ እንድናስር፣ አንድ ሰዓት ላይ እንድናፈጥር፣ ራሳችንን በቤተሰባዊ ማንነት እንድናስብ ይፈልጋል። ይሄ ሻህሩ ነስር ነው፣ የነስር ወር ነው። ግን ዛሬ እኛ ውርደትን መርጠናል፣ መሸነፍን መርጠናል፣ መዋረድን መርጠናል፣ ባርነትን መርጠናል፣ የበታችነትን መርጠናል። ኹዝላን መቼ ነው እድሎቻችን የምንጠቀመው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰሃባዎች ጋር ተቀምጠው አንድ ንግግር ተናገሩ። ከኔ ኡመት 70,000 ሰዎች ያለ ሂሳብ ጀነት ይገባሉ። ኡካሻ ብን ሙሕሲን የተባለው ሰሃባ ፈጥኖ እጁን አወጣ። ያ ረሱላላህ አላቸው። ادع لي أن أكون منهم يا رسول الله፣ እኔን ከእነሱ እንዲያደርገኝ አላህ ዱዓ አድርጉልኝ አላቸው። አንተ منهم አሉት ረሱል ሰለላሁ ዐለይሂ ወሰለም፣ አንተ ከእነሱ ነህ አሉት። ሌላው ሰሃባ እዛ ቦታ ላይ ያለው ሰሃባ ተከተለ። እኔንም ያ ረሱላላህ አላቸው። ሰበቀከ ቢሃ ኡካሻ ቀደመ። ሰዋን በሰከንድ ልዩነቶች ተመሳሳይ ጥያቄ ለአንድ ሰው ቀርቦ ለምን ኡካሻ ተቀበሉት? ለምን ይሄኛው ሰሃባ ከለከሉት? ረሱል ሰለላሁ ዐለይሂ ወሰለም እስላም ይፈልገው አቋም አለ። ቁርጠኝነት ይፈልጋል። አዚማን ይፈልጋል። اغتنام الفرص ን ይፈልጋል። እድልን ለመጠቀም መወሰንን ይፈልጋል። አስቡት፣ በሰከንዶች መካከል ያለ የጥያቄ ልዩነት ያለ ሂሳብ ጀነት በሚገባና ለዘመናት ሂሳብ ታስቦ ጀነት ይግባ ይግባ በማይታወቅ ሰው መካከል የሚያስገኝ ዋጋው ሰከንድ ደቂቃ በማይሞላ ጉዳይ በሰማይና በምድር መካከል ልዩነት ያመጣል። እንዴት እንደዚህ አይነት ሰዎችን ፈጠረ? ተናጋሪው አንድ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ጠያቂዎቹ እዛ መጅልስ ላይ የተቀመጡ፣ ጥያቄው በሰከንዶች ልዩነት የቀረበ አንድ አይነት ጥያቄ እንዴት የተለያየ መልስ ይዘው መጡ? ለምን ኡካሻ ለዛኛው ሰሃባ ተሰጠ? አይደለም ነብዩ ይህን አልፈለጉም። ለዚህ ማ ሊያስተምሩ አልከጀሉም። እንዲዘገይ፣ እንዲያመነታ፣ እንዲወለውል አልፈለጉም። ረሱል ሰለላሁ ዐለይሂ ወሰለም ደርሱ ይሄ ነው፣ ትምህርቱ ይሄ ነው። فرص اغتنام الفرص ነው። ተጠቀሙ እድሎቻችሁ። ዛሬ ወስኑ፣ ነገን አትጠብቁ። ዘመናት ረመዳን ያልፋል። አሁን ረመዳን የነስር ወር ነው። ዛሬ ካልወሰንክ አትጠቀምበትም። ለዚህ ነው ብዙ እድሎች በህይወታችን ላይ መጥተዋል። ልክ እንደሚመጣው ረመዳን ስንቶቻችንን ግን ይህን فرص የተጠቀምንበት? ስንቶቻችንን ይህን ፉርሳ የህይወት መቀየሪያ አድርገን አላህ ጋር ግንኙነቶቻችንን ያስተካከልንበት? አብዛኞቻችን በተመሳሳይ ሀያት ውስጥ ነን ያለነው። አላህ ያዘንላቸው ሲቀር ኢዘን ይሄንን መፍሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኡመቶቻቸው ሊያስተላልፉት የፈለጉትን መፍሁም የጋራ ግንዛቤ አብረን እንውሰድ። ዛሬ ደርስ ሐዲሶችን መገንዘባችን እንኳ አለመቻላችን ነው እኔን ፈጣሪያችሁን ኻሊቀል ከውን እንዴት ታስቡኛላችሁ? ብዙ ነገር አምናችኋል። ለብዙ ነገር እርግጠኛ ሆናችኋል። በብዙ ነገር ውስጥ እኮ እያለፍን እርግጠኞቹ ነን አላለም። ሰው ታሞ ሐኪም ቤት ገብቶ ሆስፒታል ጀራ አንገትህ ሊቆረጥ ነው፣ ደረትህ ሊቆረጥ ነው፣ ኦፕሬሽን ሊደረግ ነው፣ ስፔሻሊስት ነው ባለሙያ የትኛው ጋር ሊሄድ ነው እንጂ የሚለው ዶክተሩ ላይ ተመርኩዟል። አንገቱን ለስለት ሰጥቷል። 200 300 ሰው በሚጭን አውሮፕላን ላይ ገብተን አየር ላይ በረናል። አየር ላይ ወንበራችንን ዘግተን ተንቀሳቅሰናል፣ ተኝተናል። ለሁለት ፓይለቶች አብረን ያንን ግዙፍ አየር ላይ ያለ plane ሁለት ፓይለቶችን አብረን እንተኛለን። سبحان الله። فما ظنكم برب العالمين؟ إذا كان ظنكم بالعالمين فما ظنكم برب العالمين። ለፍጡር ይሄን ያክል እውቅና ከሰጣችሁ፣ ይሄን ያክል እምነት ካላችሁ ለዓለማቱ ጌታ ምንድን ነው ያላችሁ? ግን አመን፣ ግን ተቀበልን፣ ግን ይሄን ጉዳይ በእርግጠኝነት አምነን ይሄውን ጉዳይ ያደረግነው እዚህ ላይ አንድ ፓይለት ያመነውን አላህ ላላቆም ያንን ያክል እምነት ለአንድ ዶክተር የሰጠው እምነት ለአላህ ስብሐነ ወተዓላ መስጠት አለብን። ይኸው ነው ግንዛቤዎቻችን ተስተካክለው መሄድ ሲችሉ ነው አቋም የሚመጣው። ዝም ብሎ አይፈጠርም የኡካሽ አቋም፣ ዝም ብሎ አይፈጠርም የሰይድና አቡበክር ስዲቅ አቋም። የግለሰብ አቋም አይደለም፣ የኡመት አቋም ነው፣ የማህበረሰብን አቋም ነው። ግለሰብ ነው ማህበረሰብን ማሳያ ተግባር ሰርተው ከፊት ለፊት መቆም የቻሉት ወንድሞች። እኔ እንደ አንድ ሰው፣ ሁላችንም እንደ ማህበረሰብ እዚህ ቦታ ላይ ስንቆም ዛሬም ከፍታን እንምረጥ፣ ዛሬም የተሻለ ነገር እንምረጥ። እንደ ኡማ ከነበርንበት ካነስንበት ከፍ እንበል፣ ከጥቂትነታችን ብዙነት እንምረጥ፣ ከመለያየት መቀራረብ፣ የአስተሳሰብ ልዩነትን መከባበር እንጂ መለያያን አድርጉ። ለምን እኔ ካልተሰማው እንላለን? ለምን ከኔ በላይ የለም እንላለን? ለምን ይሄንን አንችልም እንላለን? ፍጹም ያጠፋናል፣ ይበታትነናል። ከኛ በላይ እንደ ጋራ እንደ ኡማ አንድ ትንፋሽ ኖረን ይገባል። هذا هو دين الإسلام، أمة واحدة፣ አንድ ኡማዎች ናችሁ የሚል አላህ إن هذه أمتكم أمة واحدة وأنا ربكم فاعبدون። አንድ ህዝቦች ናችሁ። እንደ መጨረሻ መልእክት ቁርአን ወርዶ ከፊት ለፊታችን ያለው ቅድም እንዳልኩት እነዚህ ወንድምና እህቶቻችን ልጆቻችንን ስናያቸው ተስፋ አድርገናል፣ ተስፋ እንሰንቀናል። አዎ ይህ ኡማ ተስፋ እንዳለው እያየን ነው። ምክንያቱም ጥቂት የዚህ አይነት ወጣቶች ብዙ የኩፍርና የኢልሃድ ባለቤቶች ፊት መቆምና ሀሳባቸውን ማፍረስ ስለሚችሉ ተመሳሳይ የሆኑ ቁጥራቸው ያደጉ ሰዎችን መፍጠር ስንችል ደግሞ ዓለምን መቀየርና መለወጥ የሚችል ሀሳብ ይዘን መውጣት እንችላል። ይቻላል። ዑመር ብን ኸጣብ የሁልጊዜ መልእክታቸውን ታስታውሳላችሁ አይደለም? ሰሃባዎችን ቁጭ ብለው እየተጫወቱ ጠየቋቸው። ምኞትህ ምንድን ነው አሉት አንዱ ሰሃባ። እኔ አሚረል ሙእሚኒን ይህን ቤት የሚሞላ በር ቢሰጠኝ አላህ ለኢስላም የሚጠቅሙ የሆኑ ወቅፎችን፣ ህንፃዎችን እገነባበታለሁ፣ መስጊድ እሰራበታለሁ አላቸው። ይሄኛው የሚመኝ ወርቅ ነው፣ ይሄኛው የሚመኝ ብር ነው፣ ይሄኛው የሚመኝ እንዲህ ነው። ዑመር ግን ምን ነበር ያሉት? ረሱል ሰይድና ዑመር ረዲየላሁ ዐንሁ፣ እኔ ግን የአባ ዑበይዳ ብን ጀራህ አይነት አንድ ሰው አላህ ቢሰጠኝ ወይም አራት ሰው አላህ ቢሰጠኝ ዓለምን እከፍትበት ነበር አሉ። በአራት አቅጣጫ። ምንድን ነው ዑመር የመረጡት? ማዕድን እኮ ነው የመረጡት። ቅድም እንዳልኳችሁ ይሄ እዛ ያለው ማዕድን የምናወራው ማዕድን የተለየ ከተለየ ማንነት ከተለየ አፈር የወጡ ሰዎች፣ ከራስ ማንነት ያለፉ ግለሰቦች፣ የኡማን ሸክም መሸከም የሚችሉ ግለሰቦች፣ ግለሰብ ናቸው፣ ግን ኡማ ናቸው። እንዴ እንዴት ነው ለሰው ቃቃ ኸይር ሚን አልፍ ረጁል ሲባል አንድ ሶሃባ የአንድ ሰው ድምፅ ከሺዎች ይበልጣል ብለው ሲሉ አራት ሰዎችን በ4000 ሰው ምትክ ሲላክ ምን ማለት ነው? ይቻላል። አዎ ሰዎች አሉ። እንደነዚህ አይነት ሰዎች እንዴት አድርገን እንፍጠራቸው? ለዚህ ነው የእኛ የልብ መሰባሰብ፣ የእኛ የአንድነት መጠንከር፣ የእኛ ከልዩነታችን የሚያስተሳስረን በጣም ብዙ ነገር ያለን ሰዎች ነንና ወደዛ ሀሳብ መምጣት ያለብን። አሁንም የወንድማማችነትን ኃይል ሀቅ ቅድም ወንድሜ ሸይኽ ልእስላም በሌሎች ኡስታዞች ብዙ ተነግሯል። በሸይኾቻችን ብዙ ነገር ይናገራል።
እኛ ግን አሁንም ከመስማት ያለፍ እዛ ነው ላይ ከምንሰጥ ከምናገር ባዳመጥ ይሻለኛል። በጣም ብዙ ራሴ ላይ አድርጎኛል፣ ተስፋዬ ከፍ አድርጎልኛል። ይሄ መድረክ ዛሬ እዚህ ቦታ መገኘቴ ብቻ ለእኔ እንደዚህ አይነት ወንድሞችና እህቶች ጋር መገናኘት የሚፈጥርልህ ሌላ ትልቅ ሞራል አለ፣ ሌላ ትልቅ ከፍታ አለ። አሉ ወንድሞች፣ አሉ እህቶች። ኢስላም የህይወት ቀድያቸው የሆነ፣ ኢስላም የህይወት ጉዳያቸው የሆነ፣ ኢስላምን ለመኖር ከመኖር አልፎ ለማኖር የሚሰሩ ሰዎችና ልጆችን የሚቀርጹ ይሄ እኮ ነው እኛን የሚገነባን የሚያቆምን፣ ሌላ ምን አለ? ይህንን ስሜት ግን እንዴት እናሸንፈው? ይህን ስሜት ግን ከግል እንዴት እናውጣው? እንዴት የማህበረሰብ ጉዳይ እናድርገው? እኔ ሸሃድ የሚሰሩ ስራ የኔ ስራ ነው። የኔን ስራ ወክለውልኛል ሸሃድ፣ እንዴት አድርጌ ልደግፋቸው? ኡስታዝ ሰይፈል ኢስላም እዚህ ያሉት ኡስታዝ አዩብ፣ ሌሎቹ መሻይኾቻችን ሁላቸውም በሚሰሩት ስራ ውስጥ ራሴ ነው ያለው። ብቻዬን እንዳልሆንኩ እረዳለሁ። ተስፋ አለ፣ ለኡማው የሚያሳይ ኡማውን የሚለውጥ ነገር ከፊት ለፊት አለ ማለት ነው። ወንድም እህቶች፣ ሁላችን ፊት ለፊታችን ያለው ረመዳን፣ አሁን የመጨረሻው መልእክቴ ላይ፣ ይህ ረመዳን የነስር ወር፣ ኡመቱ ግን ከመቼውም ጊዜ የበለጠ የተዋረደበትና ዝቅ ያለበት ዘመን ላይ ነው። ይህ ረመዳን ትልልቅ ድሎች የተጎናጸፍንበት ወር፣ ዛሬ ግን ለመሸነፍ የወሰንበት፣ ለባርነት እጅ የሰጠንበት፣ የበታችነትን የመረጥንበት ጊዜ ላይ መጥቶ ረመዳንን እንቀበለው። ረመዳንን በኢዝ ለይሰ ሊላሂ ሀጃ፣ የአላህ ጉዳይ አይደለም። ከእኔና ካንተ መራኝ ከረሃብ አልባ አላህ ምን ጉዳይ? ተጠማ ተራብክ ብሎ ያን አይደለም የሚፈልገው አላህ። ያን ማንነት አይደለም በዚህ ረመዳን ውስጥ ሊያሳየን የፈለገው። ለምን በድር ኩብራ በረመዳን? ለምን ፈትሑ መካ በረመዳን? ለምን ቃድስያ በረመዳን? ለምን ዐይን ጃሉት በረመዳን? ለምን ናህረወንድ፣ ፈትሕ ቆጵሮስ፣ ፈትሕ አንደሎስ፣ ያ ሁሉ ታሪካዊ ለምን በረመዳን? ለምን ሰውነት በደከመበት ጊዜ፣ ለምን ኃይል ባነሰበት ጊዜ፣ ኃይላቸው ደክሞ ሰውነታቸው በጾም ተንገላቶ ያ ሁሉ ድል እንዴት መጣ? እንዴት ነው ይሄ ክብር የመጣው? ይሄ ነፍስያዋ የያዙት ይዘውት የገቡት ልብ ዒዛ ነው፣ ክብርን ይዞ የገባ ነበር። ከረመዳን ክብርን የፈለገ እንጂ ከረመዳን ረሃብ አድማን የፈለገ ሰው አይደለም። ረመዳን የተቀበለው እንደ ዘመኑ መሳሪያ፣ እንደ ዘመኑ ሚሳኤል ይዘው አይደለም፣ ሰይፍ ይዘው ነው ያን ድል የተጎናጸፉት። በረሃብ አንጀታቸው ነው ድልን ያደረጉት። ከቁጥራቸው በላይ የሆነውን አካል ነው ያሸነፉት። እንዴት አይነት ዒዛ መጣ! ይሄ ረመዳን የፈጠረው ዒዛ፣ የአብሮነት ዒዛ፣ የአንድነት ዒዛ፣ የተመሳሳይ ማንነት ዒዛ፣ በተመሳሳይ መስመር ላይ መቆም። ለዚህ ነው አሁንም የመጨረሻ ሁላችንም እንድናይ የምፈልገው ይሄንን ነው። ዋህደተል ኡማ የተፈለግነው አንድ እንድንሆን፣ አንድ ስንሆን አንድ ቃል አይደለም እንድናወጣ፣ አንድ ስንሆን አንድ አይነት ቋንቋ እንድንናገር አይደለም አላህ የፈለገው። በተለያየ ቋንቋ ውስጥ ግን አንድነታችን የተጠበቀ፣ ስለ ወንድሙ የሚጨነቅ፣ ስለ እህቱ የምትጨነቅ ማንነት ያለ። ቅድም እንዳልኳችሁ ግንዛቤዎቻችን መስተካከል። አልሙእሚኑ ሚርአተን ሊአኺህ የሚል ሐዲስ አለ አይደል? ሙእሚን ለወንድሙ ወይም ሙእሚን ለእህቷ መስተዋት ነው ይላል። መስተዋት ምንድን ነው ባህሪ? ጎደሎን ያሳያል፣ ነውራችንን ያመላክተናል አይደል? እኛ ያላየነውን ያልታየንን ነገር መስተዋቱ ያለንን አይብ ያሳየናል፣ ይጠብቅልናል። ሙእሚን እንደዚህ ነው አሉ፣ ወይም ሙእሚን ለእህቷ እንደዚህ ናት አሉ። አበቃ እዚህ ላይ ቆሞ ሐዲሱ አይደለም። መስተዋት ምን አይነት ባህሪ ነው ያለው? የወንድሙን አይብ አሳልፎ ይሰጣል? አይሰጥም። ይህ ነው እኮ አያችሁ፣ መስተዋት ነው ስትባል ነውሩን ልታወራለት፣ ባህሪውን ልትገልጽለት፣ እሱ እኮ ይሄ ነው አይቼበታለሁ ብለህ፣ አይቼባታለሁ ብለህ ይፍሻ ልታደርግባት አይደለም። አንተ ከመስተዋት በላይ ነህ፣ አንቺ ከመስተዋት በላይ ነህ። ያየሽውን አይብ የምታስተካክል፣ ያየኸውን አይብ የምታስተካክል እንጂ አይቡን አሳልፈህ ነሽር አድርገህ መልካሙን አጥፍተህ ጥፋቱን አጉልተህ የምትወጣ አይደለህም። መስተዋት ተደርገህ የተገለጽከው በዛ ነው። ልትሰጥር፣ ልትደብቅ፣ ልታስተካክል እንጂ ያየኸውን የተደበቀ አውጥተህ ልታስፋፋ አይደለም። ዛሬ ግን አይብ ፍለጋ ነው ያለነው። ተገለበጠ ሐዲሱ። ይህ ፈተና የገባ ነው። ሐዲሱ ከመፍሁም ውጭ እየተረዳ፣ ከተሰጠው ሲያቅ ውጭ እያወጣ ዋጋ ከፈልንበት፣ በተነን፣ ተለያየን፣ ወደቅን፣ ወረድን። ወደ ከፍታችን እንመለስ። ይህን የከፍታ ዘመን፣ ይህን የከፍታ ወር ረመዳን በከፍታ እንቀበለው። በዚህ ቁርአን ውስጥ ነው ከፍታችን ያለው። ቁርአኑ ጋር ያለን ትስስር እናስተካክለው።
አላህ መጨረሻችን ያሳምርልን። ጀዛኩሙላህ ኸይር ስላገኘኋቸው አሁንም ደስ ብሎኛል። አላህ ረመዳንን ከሚቀበላቸው የመጪው ረመዳን ደግሞ በህይወታችን ውስጥ ትልቅ ለውጥ የምናይበት የነስሩ አላህ ያድርግልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻ አላህ፣ ባረከላሁ ፊህ ኡስታዝ አቡበከር አሕመድ የእስልምና ጉዳይ የመጅሊስ አማካሪ ነው። አሁንም በስራ ላይ እንዳለ ነው። አላህ ይቀበለው፣ አላህ ኢኽላስ ይስጠው። Rabbi nurraa haa qeebalu. Mari'achiisaa majlisa keenyaa Sheekh Hajji mari'achiisaa isaaniitti akka islaamummaa keessatti malee itti fufaa jira. Wanni irraa dubbatallee tokkummaa islaamummaa akkasuma qur'aana jala deemuu fi wal dhaga'uun barbaachisaadha ka jedhu inshaa Allahu ta'ala warra irraa fayyadamu Rabbi nu haa taasisu.
Amiin.